የእሷ የኔም እየሆነ ይንቆይ አሁን እንዲህ ያለ ጉድ ያገኘና ፊቷ ላይ ገደሉት። እሷን አንደኛው እያነጋገረ አንደኛው ሂዶ ይኸው ያዘን ግፍት አደረገዋል።
ምንድነው ታሪክዎት?
ልጅን እባካቸው እያሉ ልጅን እባካቸው እየተረገበገፉኝ እባካቸው እያልኩኝ ገደሉብኝ።
እነማን ናቸው?
እንጨት ሽጬ አሳድጌ።
እናት እናት ብለው በጓሮ ወስደው ገደሉት።
ጤና ይስጥልኝ እናቴ።
አብሮ ይስጠን።
እንዴት አደሩ?
እግዚአብሔር ይመስገን።
ስለ እርስዎ አንዳንድ ነገር ሰምቼ ነበር ወደዚህ የመጣሁት። ምንድነው ታሪክዎት?
ልጅን እባካቸው እያሉ ልጅን እባካቸው እየተረገበገፉኝ እባካቸው እያልኩኝ ገደሉብኝ።
እነማን ናቸው?
እንጨት ሽጬ አሳድጌ።
እነማን ናቸው የገደሉት?
ሰው እነሆ አሁን የሄዱት።
አሁን የሄዱት የ TPLF ወይም ደግሞ የህወሓት ወታደሮች ማለት ነው።
አዎ፣ በሽተኛ ነው እያልኩኝ አይደለም የገደሉብኝ። ምንም አይናገር። አንስተው አንጥተው ወዲያ ገደሉብኝ።
እርስዎ እያዩ?
አዎ፣ አይኔ እያየ ብቻዬን ብቻዬን።
እስኪ ዘርዘር አድርገው ይንገሩኝ። እንዴት ነበር ሂደቱ? ሂደቱ እንዴት ነበር? እንዴት ነበር? እስኪ ሂደቱ እንዴት ነበር? አመጣጣቸው እንዴት ነበር?
እኔ ምን አውዴታይ ነው ይዘውት የመጡት። እኔ ሀቤት ነው የነበርኩት።
እሺ።
ሀቤ ሀወዴታይ ይዘውት ሲመጡ እንደዚህ እንደዚህ እያርገበገብኩኝ ሀዛች አበሪቱ ላይ ቆሜ እዝጎ እያልኩኝ እምቢ አሉኝ። እየለመንሁኝ ገደሉብኝ በቤት በኋላ። ሀዛ ወዲያ እሪቁቁ ብዬ አንስቼ ቀብሬያለሁ።
ልጆት ማን ነበር ስሙ?
መለሰ ሲሳይ።
ወታደር ነበር?
የለም።
እሺ።
ማይም ነው፣ ገበሬ።
የእርስዎ ልጅ እዚህ ሲገደል እንደው ማለት ይሄ ነው ያሉት ምክንያት ለመግደል ያነሳሳቸው ምክንያት አለ?
እኔ ምን አውቄ ይሄን ወይ ታውቂው ሀው ያ ይዘውት የመጡት እያንከባከቡ
ወደ ቤት ይዘውት መጡ።
አዎ፣ ወደ ቤት ይዘው መጣው። ተው እናቴ ያለ ሀገሬ ሲሆን አዚያ ሲሆን አንድ ጊዜ ሲመቱትኝ እንደገና ተመልሶ ወደዚያ ሲሄድ አንደኛው ስነጋገር አንደኛው ገደሉ።
ልጅን ማጣት ከባድ ነውና እንደው ከዚህ አንጻር እርስዎ ላይ ምን አሉታዊ ተጽዕኖ ምን ተሰማዎት ያ ነገር ሲደረግ?
ምን ይሰማኛል? እሪቁቁ ነው እንጂ እሪቁቁ ብል ማን ደረሰ? ሌላው በኋላ ደረሰ። አስከሬን እንደዚህ አድርጌ አዎ፣ በኋላ ሴቱ ነው ወንዱ ወይ ተገንቶ እና ይሄ ነው አሁን አንስቼ ሚካኤል ቀበርኩኝ። ወላድ ነኝና ምን አረገው ብላችሁ አንጀንጨ ሽጬ ዱቄት አውልሌ አሳድጌ ለምኜ አሳድጌ ያንን ልጅ ያሳደግኩት። አረ እንደው በጡቴ እየተረገበገፈ አረ እንደው በጡቴ እያልኩ ገደል።
እርስዎንስ ምን አሉት?
እኔማ ዝም ብለሽ ግቢ ብለውኛል። ገፍቶ ገባ ሄደ። እኔንማ እንዳይገል ማን ያነሳናል? ሂጂ ዝም ብለሽ አለኝ። ገባ።
እርስዎ ላይ አሁን ምን ስሜት ይሰማዎታል?
ምን ይሰማኛል? ማዘን ነው እንጂ ምን ይሰማኛል? ማዘን ነህልል ነህላል ያኳለሁ። አሁን የሚናገሩኝን አልሰማ ዝም ብዬ ነው የምሄደው።
ንህልል ነው እንጂ ሌላ ምን ይደረጋል? ልጅ ፊቱ ላይ ሲደፋ እኛ መለይ ፊት ሲል ምን ይደረጋል?
አሁን ላይ እንግዲህ እርስዎን እንደሰማሁት ውጭም ሄዶ እዚህም እርስዎን የሚያግዝ ነበርና አሁን ያሉበት ህይወት ሁኔታ ምን ይመስላል?
ምን ይመስላል? ዝም ብሎ ቁጭ ነው እንጂ።
እርስዎን የሚያግዘውት አካል አለ? እርስዎን የሚያግዘውት አካል አለ?
የለም። ማን አለኝ? የለኝም። ሞቷል። የሚያግዘኝም ሞቷል።
ይሄን ማን እንዳቅሎት ይፈልጋሉ?
እንግዲህ እናንተን ታውቁልኝ እንደሆነ እንጂ እኔ ምን አውቃለሁ? ጨርሻለሁ። የለኝም። ይኸው ነው ልጄ፣ ጨርሻለሁ። ምንም የለኝ፣ ምንም የለኝ፣ ጨርሻለሁ። አዎ።
ምን እንዳቅሎት ይፈልጋሉ?
እኔ ምን እንደው ምን አውቄ እኔ ወይ ታውቀዋለሁ።
እሷማ ደህና ናትኝ። ይኸው ነው ልጇ። ይኸው አንድ እሱ ትልቁ እሱ ነው። እሱ ቆይ ሲረዳት አብሮ ከላይ ከታይ እያለ ሲረዳት የነበረው እሱ ነበረ። እሱ ሞተባት። ማንም እየባየላትም ያለውም አንዴ ትንሽ ልጅ ብቻ ነው፣ የሚረዳት የለም። እንደው ዝም ብሎ ሰው አይናገርም፣ ምን አይልም ምን አይልም። እንደው ዝም ብሎ ባታ አምጥተው ሀይ ከእናቱ ፊት እና አንጥተው ይሄ ነው ቤቴ ብሎ እናቴ ይህች ናት ብሎ ሲያሳይ አብረው ገብተው ይህች ናት እናትህ ብለው በጓሮ ወስደው ገደሉት።
ወንድምህም እንደዚህ እስኪ ንገረኝ፣ እንደው ታሪካችሁ ምንድን ነው?
ስሜ ሞገስ አራጌ ይባላል።
ሞገስ አራጌ፣ ምንድን ነው የተፈጠረው ነገር?
እንግዲህ እንደምታየው ወራሪ ናቸው እንግዲህ ወንበዴ።
Okay፣ ምን አደረጉ?
በቃ እኔ ሮብ እንደወጣሁ እሱ ሐሙስ ነው እንግዲህ የመቱት ወንድሜ።
ምን ነበር ማለት ታጣቂ ነበር? ምን ነበር life ምንድን ነው? እስኪ ንገረኝ።
ሸማኔ ነበረ። በሰው ቤት ነበር ያደገው እየሰራ። እንደምታየው ነው።
እስኪ ንገረኝ። ከእናትህ ትንሽ አንተ ተሻለ፣ ግድ የለህም።
ነገር የለም። እናቴ እንግዲህ እንደምታዩት ናት እንግዲህ።
እና የገደሉት ምክንያታቸው ምንድን ነው?
ምክንያታቸው ምን መሳሪያ እንዳለ ነው። በቃ መታወቂያ ምናምን ከቤታችንም መጥቶ እንግዲህ ሰው እንግዲህ እንደው ሰው እየተለመነ አይመለስም። እናቴ መቼም እናቴ ይኖራቸው እነሱ በጡቴ በጡቴ እየተማጸነ እንዴት ሰው እንዴት ብሎ ይገደላል? እንግዲህ ጭራሽ
ወንድምህ እንግዲህ ወደዚህ ሲያመጡት እናት እየለመኑ ነበር ብለሃልና ከዚህ በፊት በቀበሌ አመራርነት ምናምን ውስጥ ነበረ? Political issue ነበረው?
ለእንደዚህ አይነት ነገር የለውም። ፖለቲካ ምናምን አያውቅም። በቃ እሱ ሳውዲ አረቢያ ሄደ እናቴን አሳልፋለሁ ብሎ አመት ባልሞላ ቁጥር ታሞ መጣ። የተስፋ ባደረግነው ቁጥር ይኸው ገደሉብን።
ሀዘኑ ከባድ ነውና አሁን ላይ እናትም ያሉበት ሁኔታ ያየን ነው። አንተ ጋር ደግሞ የምናየው ነገር አለና እንደው የኢትዮጵያ ሕዝብ እንደው ለኢትዮጵያ ሕዝብ ምንድን ነው ማስተላለፍ ማለት እንደው ለመንግስትም ሆነ ለየትኛውም አካል ማለት የምትፈልገው ነገር ምንድን ነው?
ምን እነሱ ስላልደረሰባቸው የደርሱባቸው በእኛ ቦታ ሆኖ ቢያዩት የሆነ ነገር ሊሰማቸው ይችላል። ግን እነሱ እንደ ወገን አይደለም ሆነን ነው እኛ። ኧረ አሁን እንደዚህ ማን ብኞ ትናገራለህ?
እንደው መንግስትስ እንደው ይሄ ነገር ስለዚህ ጦርነት ምንድነው መፍትሄ ቢደረግ ብለህ እንደው በአንተ ወንድም ላይ የደረሰው በአንተ ወንድም ላይ የደረሰው ሞት በሌሎች ወንድሞች ላይ እንዳይደርስ እንዲሁም ደግሞ በአንተ ቤተሰብ ላይ የደረሰው ሀዘን በሌሎች ቤተሰቦች ላይ ሀዘን እንዳይገባ፣ ምክንያቱም ስሜቱን እንትን ከማለት ረገድ ምንድነው ማለት የምትፈልገው? እንደው ይሄ ጦርነት ምን መሆን አለበት?
በቃ ቆራጥ እርምጃ ነገ ዛሬ ተኩስ አቁም ይሄ እንደዚህ የኃይላቸውን እስከሚያሰባስቡ ድረስ ይቆምና ኋላ ጀምር ሲያደርግ እኛን ጥሎን ይሄዳሉ። የሚያስፈጁትን እኛን።
የራያ ህዝብ አሁን ምን ተጨባጭ ላይ ነው?
ተጨባጭ ነው ብታየው በዛ አንዱ ተመቶ ታየዋለህ፣ ቁስልስል ብሎ ታየዋለህ ተኝቶ ብር አንጣ ይለዋል፣ ልብሱን ይወስዱታል። ያለን ሁሉ ግፍፍ አድርጎ ነው የሚሄዱት። መሳሪያ የለ ቁማጫም ዳ ሆነ ግድ አለ ወይ ደበድቧ ገንዘብ አለ ምናምን እያሉ እንደዛ ነው የሚያደርጉት።
አሁን ለእናትህ እንግዲህ ያላቸው አንዳንተ ነህ እንደተረዳሁት አይደለም? ተሳሳትኩ?
ልክ ነህ፣ አልተሳሳትኩም።
ስለዚህ እንዴት ነው እስኪ አስተዳደጋችሁን እስኪ ንገረኝ።
እናቴ በሰው ቤት እየለመነች ነበር ያሳደገችን። እንጨት እየሰበረች ዱቄት ቦኖባት ነበር ያሳደገችን። ይኸው ነገ ዛሬ እሱም ከፍ አለ፣ ሰው አሳልፍላታለሁ እናቴ እያለ አመት ባልሞላ ቁጥር ሄደ ታመመ። ተስፋ እያደረግን ይኸው ካልታሰበ ይገባሉ ብለን ሳንጠብቅ ነው እንዲሁ ዘንድሮ የተከሰተው። ቢያንስ ይገባሉ የሆነ ነገር አመቺ ወሬ ጭምጭምታ ወሬ ሰምተህ ቢሆንስ ታፈገፍጋለህ። ምንም እኮ የለውም። በቃ ይገባሉ አለ ምናምን ነው የሚሉት። ኧረ እንዴ ምን ታደርገዋለህ?
እንደምትለኝ ያው እናትህ እንጨት ሽጠው አውድማ ጠርገው ነው ያሳደጓችሁ። አሁን ደግሞ ወንድምህን ታሪክ እየነገርከኝ ነው። አንተም ያለበት ሁኔታ እንግዲህ ያው ተማሪ ነህ መሰለኝ።
አዎ።
So ከዛ አንጻር አሁን ያላችሁበት ሁኔታ ማለት የሚረዳችሁ ማን ነው?
ማንም የሚረዳን የለም። እናቴም እንደምታየው ነው እንግዲህ የትላንትና ለቅሶ ተያያዘ አካባቢው ነው ሁሉንም ነገር ያዘጋጀው ሰፈሩ። አጣም ብሎ የማይሰስቱ እነሱ ናቸው። ምንም ምንም አንጥቶ እነሱ ያደርጉ ምን ኑሮ ነው ምን እናደርጋለን?